ተመልካቾቻችን፣ በኦሮሚያ ክልል ኢሉ አባቦራ ዞን ከዚህ ቀደም ተከስቶ በነበረው ግጭት ብሔርን ከብሔር ለማጋጨት የተንቀሳቀሱና በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ የነበሩ ሰባት ግለሰቦች ከ2 ዓመት እስከ 7 ዓመት በሚደርስ እስራት መቀጣታቸውን አቶ አዲሱ አረጋም አስታውቀዋል። በኦሮሚያ ክልል የሕግ የበላይነትን ለማስከበር ባለፉት 3 ቀናት በተደረገ ዘመቻ ይህ መረጃ እስከተጠናቀረበት ጊዜ ድረስ ከ100 በላይ ግለሰቦች በቁጥጥር ስር መዋላቸውን የክልሉ አስተዳደርና ጸጥታ ዘርፍ ኮሚኒኬሽን ጉዳዮች ኃላፊ አቶ ባይሳ ኩማ አስታውቀዋል። ኃላፊው እንዳሉት በሀገሪቱ የመጣውን ፖለቲካዊ ለውጥ በቄሮ ስም ለማደናቀፍ የሚሞክሩ ኃይሎችን በቁጥጥር ስር የማዋሉ ተግባር ተጠናክሮ ይቀጥላል። ኃላፊው ከባልደረባችን መልካሙ አብደታ ጋር በስልክ ቆይታ አድርገዋል። ተከታትለን እንመለስ።
የህግ የበላይነትን ለማስከበር በክልላችሁ የተለያዩ ስራዎች እየተሰሩ ነውና እስቲ ለውጦች ምን ይመስላሉ?
የተገኙትን ፖለቲካዊ ድሎች ወደ ኢኮኖሚያዊና ማህበራዊ ድሎች ለማሸጋገር ተሳትፎ እያደረገ ነው የሚገኘው። ይህ እንዲቀጥል ነው በአጠቃላይ የጸጥታ ኃይላችን የሚሰራው የህዝብን ተሳትፎ በማጠናከር። ይሁንና ግን እነዚህ ድሎች እንደተጠበቁ ሆነው አልፎ አልፎ በተለያዩ የክልላችን አካባቢዎች ስርዓት አልበኝነት የሚታይበት ሁኔታ ነው ያለው። ይህ የስርዓት አልበኝነት ሁኔታ የሚገለጸው በሁለት መልኩ ነው። አንደኛው የታጠቁ ኃይሎች በአንዳንድ ድርጅቶች ስም የተለያዩ ዝርፊያዎችን፣ መሳሪያ የማስፈታት፣ የህብረተሰቡን ሰላም የማናጋት እና የህዝቡን ደህንነት ውሎ የመግባት ደህንነት ችግር ውስጥ የሚከቱ ኃይሎች አሉ። ሁለተኞቹ ኃይሎች ደግሞ በወጣቱ በተለይም የሰላማችን አሁን የተገኘው የለውጥና የድል ዋነኛ ኃይል የሆነው ቄሮ ወይንም የክልላችን ወጣት በሱ ስም በመሆን መንገድ የመዝጋት፣ ሌሊት በተለያዩ ቦታዎች በመገኘት ዝርፊያ የማካሄድ፣ ህዝቡ በሰላም ወጥቶ እንዳይገባ ስጋት የመፍጠር እና የመሳሰሉት የስርዓት አልበኝነት ሁኔታዎች በጥልቀት ነው የሚታዩት። በተለያዩ መድረኮች የህዝብ ይሁንታ ካገኘንና መንግስትም የክልሉ መንግስትም የፌዴራል መንግስትም መግለጫዎችን ከሰጠ በኋላ ባለፉት 3 ቀናት ለውጦች እየታዩ ነው። የህግ የበላይነትን የጣሱና ችግር እየፈጠሩ ያሉ አካላትን በቁጥጥር ስር በማዋል ለህግ እያቀረብን ያለንበት ሁኔታ ነው ያለው።
የህብረተሰቡ ትብብርስ ምን ይመስላል?
በእነዚህ በ3 ቀናት ውስጥ በክልላችን በተለይም ኢሉ አባቦራ ዞን፣ ጅማ ዞን፣ ምስራቅ ሸዋ ዞን እንዲሁም ፊንፊኔ አካባቢ ልዩ ዞን፣ ሻሸመኔ፣ አዳማ፣ ቡራዩ፣ ሱሉልታ እና የመሳሰሉት ከተሞች አካባቢ ላይ የተለያዩ የህግ የበላይነትን የጣሱ፣ በብሔር ብሔረሰቦች አብሮ የመኖርን እሴት ለመናድ እንቅስቃሴ ያደረጉ፣ ዘረፋ ያካሄዱ፣ በሰው ህይወት ላይ አደጋ ለመጣል ያነሳሱ፣ የጅምላ ውሳኔና ፍርድ እንዲሰጥ የመንጋ ፖለቲካን ያራምዱ የነበሩና በእነዚህ እንቅስቃሴዎች የተሳተፉ የተለያዩ አካላት በቁጥጥር ስር እንዲውሉና የህግ የበላይነት እንዲከበር ለማድረግ እየተሞከረ ነው። እስካሁን ባለኝ መረጃ ከ100 በላይ የሚሆኑ ይህን ችግር የፈጸሙ ሰዎች ከተለያዩ ዞኖችና ከተሞች ቁጥጥር ስር ውለዋል። ቁጥሩ በየትኛውም ሰዓት እንደሚጨምር ነው የምናውቀው። የሚታየው ይህ ሁኔታ ነው።
የህብረተሰቡ ትብብርስ ምን ይመስላል? በአጠቃላይ
በክልል ደረጃ የሃይማኖት አባቶች መድረኮች ነው የነበሩት። እነዚህ የሃይማኖት አባቶችም ሰላምን በተመለከተ፣ ስርዓት አልበኝነትን በተመለከተ፣ የጸጥታ መደፍረስን በተመለከተ ከመንግስት ጎን እንደሚቆሙ ነው ያረጋገጡት። ሁሉም የህዝቡ መድረኮች ይህንን ነው ያረጋገጡት እና አሁን ያለው ለውጥ የህግ የበላይነትን ከማስከበር አንጻር በጣም አበረታችና ከፍተኛ ለውጥ የተገኘበት ነው ማለት ይቻላል።
የአማራ ሕዝብ ጥቅምን ለማስከበር የሚንቀሳቀስ ነገር ግን ከዚህ ቀደም ሀገር ቤት ውስጥ ምቹ የፖለቲካ ምህዳር የለም ብሎ በመውጣት ለትጥቅ ትግል ተሰናድቶ የነበረው፣ ከሀገር ውጭም ተደራጅቶ ሲንቀሳቀስ የከረመው የአማራ ዲሞክራሲያዊ ኃይል ንቅናቄ ወደ ሀገር ቤት ተመልሰው ሰላማዊ የፖለቲካ እንቅስቃሴውን ለማድረግ መወሰኑን ነው አቶ ንጉሱ የገለጹት። በቅርቡ እየተስተዋለ የመጣው ሀገራዊ ለውጥ የፖለቲካ ምህዳሩን ለማስፋት ሲባል ከሀገር ውጭ ላሉ የትኛውም የፖለቲካ ድርጅት ጥሪ መቅረቡን ተከትለው በርካታ የፖለቲካ ድርጅቶች ወደ ሀገር ቤት እየተመለሱ መሆኑ ይታወቃል። የአማራ ሕዝብ እንደሚወክሉ የሚገልጹና በሕዝቡ ስም የሚታገሉ ተቋማትም ከክልሉ ጋር ውይይት ማድረጋቸውን አቶ ንጉሱ ገልጸዋል።
አመራሮቹ ቀደም ብለው ወደ ሀገር ውስጥ መጥተው ከድርጅቱ ከብአዴን ሊቀመንበርና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም ከክልላችን ርዕሰ መስተዳድር ከአቶ ገዱ ጋርም ውይይት አድርገዋል ከክልሉ አመራር ጋር እና ለሰላም በሰላማዊ ሁኔታ ለመንቀሳቀስ ፍላጎት ያላቸው መሆኑን ገልጸዋል። አንድ ዙር ውይይት ተደርጓል።
የዚሁ ጥሪ አካል በማድረግም በአቶ ንጉሱ ጥላሁን የሚመራ ልዑክ በቅርቡ ወደ ኤርትራ ያደረጉት ጉዞ በስኬት መጠናቀቁ ነው የተገለጸው።
ሁለታችንም ወገኖች የአማራን ሕዝብ ጥቅም ለማስከበር እስከተንቀሳቀስን ድረስ፣ ቁልፍ ጉዳይ እሱ እስከሆነ ድረስ፣ ይሄንን በማንኛውም አግባብ ተወያይተን ተነጋግረን ልዩነታችንም ህዝቡ ዳኝቶት ብይን ሊሰጥ የሚችልበት መሆኑ ላይ ስለተስማማን እና በአብዛኛው በጋራ ልንሰራ የሚያስችሉ ነጥቦች በመኖራቸው ስምምነት ላይ ደርሰን በቅርቡም የሰራዊቱ አባላት ወደ ክልላችን እንደሚገቡና በቀጣይ ስራዎች ላይ አብረን እንደምንሰራ ስምምነት ደርሰን የመጣ ነው።
የክልሉ መንግስት ለፖለቲካ ድርጅቱ ምቹ የፖለቲካ ምህዳር ከመፍጠር ጀምረው በፖለቲካ አመለካከታቸው ብቻ ከስራ ገበታቸው ተነስተው የነበሩ ግለሰቦች ወደ የስራ ገበታቸው እንዲመለሱ እስከ ማድረግም እንደሚሰራ በውይይት መድረኩ መነሳቱም ተመላክተዋል።
የክልሉ መንግስት በማንኛውም መልኩ እነዚህን ወገኖች የክልሉና የሀገሪቱ ዜጎች ናቸውና የፖለቲካ አቋማቸው ብቻ ነው የተለየው። ፖለቲካ አቋማቸው ደግሞ በሰላማዊ መንገድ እስከተስተናገደ ድረስ፣ ለማስተናገድ ፍላጎት እስካላቸው ድረስ የክልሉ መንግስት ይህንን ተቀብሎ እንደሚሰራ ዋና ዋና የደረስንባቸው ስምምነቶች ናቸው።
ውይይቱ በተሳካ ሁኔታ እንደሚጠናቀቅ ጉልህ ሚና የተጫወተውን የኤርትራ መንግስት ያመሰገኑት አቶ ንጉሱ በቅርቡ የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ወደ ክልሉ እንደሚመጡ አረጋግጠዋል።
የኤርትራ መንግስትና ህዝብ አሁን በተፈጠረው ሰላማዊ ሁኔታ የለውጥ ሂደት ውስጥ እርካታ ነው ያላቸው። ከአማራ ክልል ህዝብ ጋራ ለመገናኘት ከፍተኛ ፍላጎት አላቸው። በአጠቃላይ በሀገር ደረጃም የኢትዮጵያውያንና የኤርትራን ትስስር ማጠናከር፣ የህዝቡን ትስስር ማጎልበት እንደሚገባና በዚህ ረገድም የሚሰራ መሆኑ እንደተጠበቀ ሆኖ እኛ ወክለን የሄድነው የአማራን ክልል ህዝብ ነውና የአማራ ክልል ህዝብ ከኤርትራ ወንድሞቹ ጋር የሚገናኝበትን የህዝብ ለህዝብ ግንኙነት መፍጠር፣ ማስተሳሰር የክልላችን ምክር ቤት ቀደም ብሎ በምክር ቤቱ ውሳኔ ወስኗል። ወደ ኤርትራ ሄዶ መጎብኘት፣ ከህዝቡ ጋራ ትስስር ሊፈጠርባቸው የሚችሉ ጉዳዮች ላይ አብሮ መወያየት፣ መነጋገር፣ ፕሬዝደንቱን ጨምሮ የኤርትራን ፕሬዝደንት አቶ ኢሳያስ አፈወርቂን ጨምሮ ወደ ክልላችን ለመምጣት ፍላጎት እንዳላቸውና እንደሚመጡ ገልጸውልናል። በዚህም መሰረት በቅርቡ ይሄ እውን ይሆናል ብለን እንጠብቃለን።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ኢዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ።
ከዋልታ ቴሌቪዥን የሰዓቱ ዜናችን አሁንም እንደቀጠለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ 1439ኛውን የኢድ አል አድሃ በዓል አረፋ በዓልን በማስመልከት የመልካም ምኞት መግለጫቸውን አስተላልፈዋል። ጠቅላይ ሚኒስትሩ ሙስሊሙ ማህበረሰብ አሁን የተጀመረውን ሀገራዊ ለውጥ በመደገፍ ለሀገሪቱ ሰላምና ብልጽግና የተለመደ መልካም አስተዋጽኦን እንዲያበረክትም ጥሪያቸውን አስተላልፈዋል። ብሩክ ታዬ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመልካም ምኞት መግለጫቸውን የጀመሩት በሀገር ቤትና ከሀገር ውጭ ለሚገኙ ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክታቸውን በማስተላለፍ ነበር። በዚህም በመላው ዓለም በሚገኙ የእስልምና ሃይማኖት ተከታዮች ዘንድ በታላቅ ድምቀት በየዓመቱ ለሚከበረውና ዘንድሮም ለ1439ኛ ዓመተ ሂጅራ ለሚከበረው የኢድ አል አድሃ አረፋ በዓል እንኳን በሰላም አደረሳችሁ አደረሰን፣ ኢድ ሙባረክ በማለት መልካም ምኞታቸውን ገልጸዋል። በጾም በጸሎትና ክፉ ተግባርን በሚኮንን ሃይማኖታዊ ስርዓት የሚከናወነው የአረፋና የሀጅ ስርዓት ከአምስቱ የእስልምና መሰረታዊ ምሰሶዎች መካከል አንዱ መሆኑን የጠቀሱት ጠቅላይ ሚኒስትሩ ዕለቱም በእስልምና ሃይማኖት ዘንድ ትልቅ ስፍራ የሚሰጠው ታላቅ በዓል ስለመሆኑም ገልጸዋል። በእምነቱ አስተምህሮት በግልጽ እንደተቀመጠው በዙል ሂጃ ወር 9ኛ ቀን የሚከናወነው የአረፋ ስርዓት የእስልምና ሃይማኖት የመጨረሻ ከፍታውን ያገኘበትና የቁርአን የመጨረሻ አንቀጾች ለነቢዩ መሐመድ የወረደበት ዕለት ከመሆኑም ባለፈ አደምና ሐዋ ከጀነት ከወጡ በኋላ ለመጀመሪያ ጊዜ በምድር የተገናኙበት ድንቅ ተአምራት ማስታወሻም ጭምር ስለመሆኑ ጠቅላይ ሚኒስትሩ በመግለጫቸው አንስተዋል። ከዛም በተጨማሪ ነቢዩላህ ኢብራሂም በፈጣሪያቸው ትዕዛዝ አንድ ልጃቸውን እስማኤልን ለመስዋዕትነት አቅርበው ለፈጣሪያቸው ትዕዛዝ ከመገዛታቸው የተነሳ በልጃቸው ምትክ የበግ መስዋዕትነት የተተካላቸው መሆኑ የሚታወስበት ዕለት በመሆኑ ለሁሉም ሰው የታዛዥነት ከፍታና የእምነትን ልዕልና የሚያሳይ ግሩም በዓል ሲሉም የዕለቱን ታላቅነት ገልጸውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮው በዓል ልዩ ስለመሆኑም አንስተዋል። በተለይም ሀገሪቱ በአዲስ የለውጥ እርምጃ መጓዝ በጀመረችበት ማግስት የሚከበር ከመሆኑም በላይ ለዓመታት ተከፋፍሎ የቆየው የሙስሊም ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመረበት አዲስ የታሪክ ምዕራፍ ላይ የሚከበር መሆኑ።